ሌላው ቀርቶ ስለ ጥንቱ የኦሮሞ ጦረኞች ሕግ እንዲህ ጽፈው ነበር። ለማምለጥ የሚሮጠውን ጠላት ብዙ አትከተል። ውሃ ለመጠጣት የሚሮጠውን የጠላት የከብት መንጋ ውሃ ለመጠጣት አትከልክል። የትኛውንም ውሃ አትበክል። ሰው ክብር አለው፣ የሰው ቤትም ክብር አለው። ሮጦ ወደ ቤቱ የገባ ሰው የምርኮ መብት አለው፣ አይገደልም። ሴቶችና ሕፃናት ጠላትነት የላቸውም፣ አይገደሉም። የጠላት ሙት የመቀበር መብት አለው። የጠላትን ቂም በሕፃናት፣ በሴቶች፣ በአረጋውያንና በቁስለኞች ላይ አትወጣ፣ ተጠንቀቅ። የምትሄደው ለሐቅና ለመብት ስለሆነ የሌላውን ሰው ሐቅና መብት አትድፈር። ደርቤ ገጽ 60 እስከ 61 በማለት አሁን በተቃራኒው እየተፈጸሙ ያሉ ድርጊቶች በጦርነት ውስጥ እንኳ የተከለከሉ መሆናቸውን ጽፈዋል። እና ይህን የመሰለው ሁኔታ በባህላችን ያልነበረ ከሆነ አሁን ለምን መጣብን? ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ እጅ የበዛበት ኦሮሞ ፖለቲካና ኢትዮጵያዊነት ከቤተ መንግስት እስከ ቤተ ክህነት የነገሱ ሐሰቶችና የተድበሰበሱ እውነቶች ቅኝት በሚል ርዕስ በዮሴፍ ከተማ ሆርዶፋ ከተዘጋጀው መጽሐፍ ውስጥ ይሆናል። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታታዮች እንዲያውቁት ለማድረግ ብቻ ነው። የሚቀርበው ዝግጅት ሁሉ የደራሲዎቹ ሐሳብ ናቸው። አቀራረባችን ላይ አስተያየት ወይም ደግሞ ጥያቄዎች ካለ በመስመራችን ላይ ልታቀርቡልኝ ትችላላችሁ። እናመሰግናለን። የብሔር ፖለቲካችን እና የኦሮሞነቴ ፖለቲካ። አንድ በጣም የሚገርም ነገር አለ። አሉታዊ ነገሮች ሁሉ አብላጫውን ጊዜ ከአዎንታዊ አቻቸው ወይም ተቃራኒያቸው አንጻር ሲታዩ ቀላል ናቸው። ከዚህ የተነሳ ከአዎንታዊዎቹ ይልቅ የየትኛውም ሰው በቀላሉ ሊሰራቸው ይችላል። ከመገንባት ይልቅ ማፍረስ እጅግ ይቀላል። ወይንም ለመገንባት ሙያ፣ እውቀት፣ ገንዘብ፣ ግብአት፣ ራሱን የቻለ ቅደም ተከተልና በጊዜ የተገደበ ሂደት ያሻዋል። ለማፍረስ ግን በአንጻሩ ይሄ ሁሉ ጣጣ የለም። በቃ ማፍረስ ነው። ከማስታረቅ ማጣላት ይቀላል። ከማዳን መግደል ይቀላል። ከማስደሰት ማሳዘን ይቀላል። ከመሰብሰብ መበተን ይቀላል። ከመውደድ መጥላት፣ ከማክበር ማውገዝ ይቀላል። ከፍቅር ይልቅ ጥላቻ ቶሎ ይዛመታል። ከምክንያታዊነት ይልቅ የስሜታዊነት መንገድ ለብዙዎቹ ቁልቁለት ነው። እንዲህ እያልን ብዙ እንተነትናለን። የብሔር ፖለቲካችን የማፍረስ እና የመናድ ፖለቲካ ነው። በጎራው ከሊቅ እስከ ደቂቅ ስለማፍረስ እኩል ይተነትናሉ። የዘር ፖለቲካ ሌላኛው ችግሩ ሳይንሳዊነቱም ሆነ የምክንያታዊነት ትንታኔው ጥልቅ አይደለም። በመሆኑም የተማረውም ሆነ ያልተማረውን እኩል ሲያደርግ ይስተዋዋል። ምክንያቱም አመክንዮው ቀላል ነው። የኔ ያሉትን ማወደስ ሌላ ነው ያሉትን ማውገዝ ነው። ታሪክም ይሁን ሳይንስ የኔ ያሉትን ሲደግፍ ትክክል ነው። ካልሆነ ሐቅም ቢሆን ሰሚ የለውም። ምክንያቱም ስሜታዊነት እንጂ ምክንያታዊነት፣ ሐቀኝነት፣ አለማዳላት፣ አመዛዛኝነት ወዘተ እዚህ ቦታ የላቸውም። የዘር ፖለቲካ ደስ ሲለው ትክክልና ምርጥ የኔ ብቻ ነው፣ ሌላ ሁሉ ደግሞ ከንቱ ነው ብሎ ይደመድማል። ስለዚህ ሰማይ ያልሆነ ምድር ነው፣ ምድር ካልሆነ ደግሞ ሰማይ ነው በሚል መርህ እንጂ መሀል ላይ ያለውን ሰፊ ልዩነት ማየት አይሻም። ወይ ባዶ ነው አሊያም ሙሉ ነው። አሪስቶትል the golden mean የሚላት ወርቃማ እኩሌታ እዚህ ስፍራ የላትም። ሁላችንም ልናሸንፍ የምንችልበት ብልሃት እዚህ የለም። ምክንያቱም ስሌቱ ከኔ ጋር ያልሆነ ጠላቴ ነው የሚል በመሆኑ ነው። ከዚህ የተነሳ በተለይ በአፍሪካችንና በኢትዮጵያችን በርካታ መተላለቆችን ለመቁጠር ተገደናል። ይህ ልኩን ስላዩት እንደ ሩዋንዳ፣ ኢንዶኔዥያ ያሉ በርካታ ሀገራት ማንነትን የፖለቲካ ሸቀጥ ማድረግን፣ በማንነት ላይ የተመሰረተ ፖለቲካን በሕግ ለማገድ ተገደዋል። እኛም በርካታ እልቂቶችን እያየንበት ቢሆንም ቅሉ የደም ጽዋችን ገና ስላልሞላ፣ የመገዳደል ታሪኩን ሰምተን አይተን ገና ስላልጠገብን፣ አንዳንዶቻችን ደግሞ እሳቱ ገና ስላልነካን አሁንም ይዘነው እየተጓዝን ነው። ቆም ብለን ለማየትም ዝግጁዎች አንመስልም። ይህን መንደርደሪያ በፍትሐዊነትና ነውጥ አልባ የጥቁሮች መብት ትግል መሪ በነበረው ማርቲን ሉተር ኪንግ ጁኒየር አባባል እንሰረው። We must learn to live together as brothers or we will perish together as fool። እንደ ወንድማማችነት አብሮ መኖርን መማር አለብን ወይም እንደ ቂሎች አብረን እንጠፋለን። የኦሮሞነቴ ፖለቲካ፣ የግንደበረት ትውስታዎችና ኦነግ። ግንደበረት በኦሮሚያ ክልል በምዕራብ ሸዋ ዞን ውስጥ የምትገኝ ሰፊ ወረዳ ናት። በመካከለኛው የኢትዮጵያ ታሪክ ከነባር የንግድ መስመሮች አንዷም ነበረች። በምዕራብ በኩል ከሆሮ ጉድሩ ወለጋ ወረዳዎች በጉደር ወንዝ ትለያያለች። በሰሜን ደግሞ ከጎጃም ጋር በአባይ ወንዝ ትዋሰናለች። በምስራቅ በኩል ደግሞ ከሰሜን ሸዋ ዞን ከሰላሌ ወረዳዎች በሙገር ወንዝ ትዋሰናለች። በደቡባዊ ምስራቅ በኩል ከጀልዱ፣ በደቡባዊ ምዕራብ በኩል ደግሞ ከአምቦ ጋር የምትዋሰን ነች። ግንደበረት ዙሪያውን በቆላማ የአየር ንብረት የተከበበች፣ መሀል ላይ ደግሞ ሰፊ ደጋማ አካባቢ ያለው ባለ ልዩ ተፈጥሮ ወረዳ ናት። የአባይ ወንዝ አይነት ገደላማና ቆላማ የሆነ አጥር ዙሪያዋን ከቦ የከለላት ናት። በጣም ሰፊ የነበረው ወረዳ ለአስተዳደር እንዲያመች ተብሎ በ1997 ዓ.ም. ለሁለት ተከፍሎ ሁለት ወረዳ እንዲሆን ተደረገ። ግንደበረትና አቡና ግንደበረት ተባለ። የእኔዋ ባለ ትዝታ ግንደበረት የሚለውን ስም ያለ ቅጽል የወሰደች ናት። ከተማችን ካቺሲ ትባላለች። የአጠቃላይ ወረዳው ሰፊ ገበያ ያለባት ናት። ከተማዋ ነፍስ እስክናውቅ እስከ 1990ዎቹ መጨረሻ ድረስ በመሰረተ ልማት ረገድ የተረሳች ነበረት ማለት ይቻላል። ከአዲስ አበባ 180 ኪሎ ሜትር ገደማ ቢሆንም ርቀቷ፣ ከግንጭ ከተማ በኋላ ያለው መንገድ በወጉ ያልተሰራ ጥርጊያ መንገድ ነው። ይህ መጽሐፍ እየተጻፈ ባለበት ወቅት አስፋልት መንገድ እየተሰራ ቢገኝም የት ድረስ እንደሚዘልቅ ገና አልለየም። ከግንደበረት እስከ ግንጪ ያለው መንገድ በርካታ ፈታኝ ቦታዎች ያሉት ነው። ያ መሆኑ ግንደበረት በርካታ ሰዎችን በየጊዜው በትራፊክ አደጋ እንድታጣ አድርጓታል። እናም በዕድሜያችን በርካታ አብሮ አደጎቻችንን በዚህ አደጋ አጥተናል። በተለይ ገደላማውን የአቡና ግንደበረት አካባቢዎችን ጨርሶ ከመውጣቱ በፊት ሙዳማ ተራራ የሚባሉና መሰል አካባቢዎች ብዙ ጊዜ መኪና የሚገለበጥባቸው ቦታዎች ናቸው። ሰፊው ጥብቅ ደን ጨልሞ ደግሞ ብዙ ጊዜ በሽፍታ ሰው የሚዘረፍበት አካባቢ ነው። ልጅ ሆነን እነዚህን ሁሉ እንደ አንዳች ትንግርት በየጊዜው እንሰማ ነበር። የእኛ ቤት ካቺሲ ከተማ መሃል ላይ ይገኛል። ከተማችን ዙሪያውን በእርሻ የሚኖርበት ገጠራማ ቢሆንም የእኔ ቤተሰብ እርሻ አልነበረውም። እንደ ብዙዎቹ የካቺሲ ከተማ ነዋሪዎች ከብቶች ነበሩን። በመሆኑም እንደ ማንኛውም የገጠር ልጅ ከተማችን ዙሪያ በነበሩ ሰፋፊ ሜዳዎች ከብቶች አሰማርተን እንጠብቅ ነበር። ይህ ሁኔታ የካቺሲ ልጆች የከተሜነትም የባላገርነትም ሕይወት ከሞላ ጎደል እንድናውቅ ረድቶናል። በሜዳዎቻችን ከብቶች አሰማርተን የተለያዩ የህብረት ጨዋታዎችን እንጫወታለን። ፈረስ እንጋልባለን። እንጆሪ፣ ሾላና መሰል የዛፍ ፍራፍሬዎችን፣ ጣፋጭ ስራስሮችን እየለቀምን እንበላለን። አሁን አሁን እየቀሩ የመጡትን ጨዋታዎች ጆሮ ለጆሮ እያልን በስነ ግጥም እንሰዳደባለን። በአማራ ክልል አካባቢዎች አለ ሱሱ ሱሱ ይሉት አይነት ጨዋታ ይመስለኛል። አካባቢያችን ዝናብ ወዳድ ነው። ዝናብ ሲመጣ በትላልቅ ዛፎች ስር እንጠለላለን። እንደዛም ሆኖ ዶፍ የዘነበ ዕለት መበስበሳችን የተለመደና አዝናኝነትም የነበረው ነው። ካቺስም ሆነች ግንደበረት ታዲያ ምንም እንኳን በዋናነት የኦሮሞች ምድር ቢሆንም ከመልክዓ ምድራዊ አቀማመጥና ካቺስም ካላት የቆየ ታሪክ የተነሳና ከኛ ብሔር ውጭም በተወሰነ መልኩ ሌሎች ኢትዮጵያውያን ለማየት አዲስ አይደለንም። ይልቁንም ለአባይ ቅርብ በሆኑ የወረዳችን አካባቢዎች ኦሮሞዎቹም ሆኑ ጎጃሞች አባይን እየተሻገሩ ይገበያያሉ። የገዳ ስርዓት ማህበረሰባችን ዘንድ ትልቅ ተጽዕኖ አለው። ልዩ በሆነ ሁኔታ ደግሞ በአካባቢያችን የተፈጠሩ ውህደቶችም አሉ። ገጠራማ በሆኑ ቀደም ሲል ብዙ ሰው የሚከተለውን የኦርቶዶክስ ክርስትና ያልተዉ አካባቢዎች የገዳ ስርዓታቸውን አሁንም ድረስ አልተዉም። ታቦት ሲወጣ በአካባቢው አባገዳዎች ይታጀባል። ታቦቱ ቆሞም አባገዳዎች ይመርቃሉ። ይህም በቄሶቹም ሆነ በምዕመኑ ዘንድ ከስርዓቱ እኩል ተቀባይነት ያለው ነው። በመስቀልና በጥምቀት በዓላት ጊዜ ቀደም ሲል ይደረግ የነበረው ወረዳ አቀፍ የፈረስ ጉግስ ወይም ግልቢያ ውድድር ብዙ ዘመን ያስቆጠረና በጣም ትኩረት የሚስብ ነበረ። ከወራት አስቀድሞ ዝግጅት የሚደረግበት አይነተኛ የቱሪዝም መስህብ መሆን የሚችል የቆየ ባህል ነው። ሆኖም ካቺሲ ላይ ለዚህ ይውል በነበረው ሜዳ ላይ ሆስፒታል ከተሰራ በኋላ የነበረውን ድምቀት አጥቷል። ግንደበረት ለኦሮሞ ነጻነት ግንባር ለኦነግ ሰፊ ድጋፍ የነበረው አካባቢ ነው። በየጊዜው ኦነግን የሚደግፉ ሰልፎችና ብርቃችን አልነበሩም። ታዲያ ብዙዎቻችን የምናምነው የኢህአዴግ መንግስት የመሰረተ ልማት ችግሮቻችንን አይቶ እንዳላየ የሚያልፈው በዚሁ በታወቀው የኦነግ ደጋፊነታችን ምክንያት ነው። ወረዳችን ለሁለት ከመከፈሉ በፊት የወረዳው ብቸኛ ከፍተኛና መሰናዶ ትምህርት ቤት የሚገኘው በከተማችን ነበር። ይህ በመሆኑም ከ9 እስከ 12ኛ ክፍልን የሚይዘው ትምህርት ቤታችን አሁን ከሚከፈቱት አዳዲስ ዩኒቨርሲቲዎች የማያንስ የተማሪ ቁጥር እንዲኖረው አድርጎ ነበር። በዚሁም ምክንያት ተማሪዎች በየጊዜው የኢህአዴግን መንግስት ተቃውመን የምናደርገው ሰልፍ ተጽዕኖው ቀላል አልነበረም። ከዚህ በየጊዜው ከምናደርጋቸው ሰልፎች በአንዱ ሁላችንም ያልጠበቅነው እኛ መቼም የማንረሳው ክስተት ተፈጠረ። እነሆ የ1993ቱ ግርግር ካቺሲ። በወቅቱ የአምስተኛ ክፍል ተማሪ ነኝ። ትምህርት ቤት ገብተን ከረፋዱ 4 ሰዓት ሲሆን ገደማ ክፍል ውስጥ ሆነን የሆታ ድምፅ እንሰማለን። ድምፁ እየቀረበ መጥቶ የትምህርት ቤታችንን ግቢ ትርምስ አጥለቀለቀው። ሶስተኛ ክፍለ ጊዜ ያስተማረን የነበረው መምህር ወጣ ብሎ ካየ በኋላ ምንም ሳይለን ትቶን ፈረጠጠ። ወዲያው የሁለተኛ ደረጃ ትምህርት ቤት ተማሪዎች የሆኑ ጎረምሶች በየክፍሉ እየዞሩ ተማሪውን ማስወጣት ጀመሩ። እኛም ወጣን። ስንወጣ ሁሉም ድንጋይና ዱላ ይዟል። አብዛኞቹ የደንብ ልብሳቸውን ሸሚዝ አውልቀው ወገባቸውን ታጥቀዋል። ይዘፈናል፣ ይፎከራል። Wayyaaneen balaaleffanna mootummaa Wayyaaneetiif hin bitamu ABO'n wabii keenya፣ ወያኔን እናወግዛለን፣ በወያኔ መንግስት አንገዛም፣ ኦነግ ዋስትናችን ነው ወዘተ። ብዙ መፈክርና ይህንኑ የሚያስተጋባ ዘፈን። በእርግጥ እንዲህ ያለው ክስተት የመጀመሪያችን ስላልነበረ እኛም በደስታ ተቀላቀልን። ድምፃችንን ደመርን። ወዲያው ኢህአዴግ ኮከብ ያደረገበት የኢትዮጵያ ሰንደቅ ዓላማ እንዲወርድ ተደረገ። እኛ እዚያው ሰልፉ አናት ድረስ አንዘልቅም። ጩጮዎች ከኋላ ኋላ እንከተላለን። ሰልፉን የሚመሩ ትልልቆች ናቸው። በአብዛኞቹ የገጠር አካባቢዎች በብዙ ምክንያት ልጆች ዘግይተው ወደ ትምህርት ቤት ስለሚላኩ ሁለተኛ ደረጃ ደርሰው ወደ ከተማችን ሲመጡ እጅግ ጎርምሰው ነው። በዚያች ቀን የከተማችን ቀንደኛ የኦነግ ፖለቲካ አቀንቃኝ ተማሪዎች ተደምረው ሰንደቅ ዓላማውን ሲቦጫጭቁት የኦሮሚያ መንግስት ሰንደቅ ዓላማ እንደተሰቀለ ቀረ። ከዚያም ከትምህርት ቤቱ አስተዳደር አካባቢ ይመስለኛል የተኩስ ድምፅ ሲሰማ ወደ በር መትመም ጀመርን። በዚህ መሃል ሳባን በርቀት አየኋት። በትርምሱ መሃል ማንን እንደምትፈልግ አላውቅም። ሳባ ጎረቤታችን የነበረው የመምህር ኪሮስ ልጅ ናት። አብሮ አደጎች ነን። አበራ የሚባል ወንድምም ነበራት። ከሳባ ጋር የነበረን ቅርበት ልዩ ነበር። ልጅነቴን ሳስብ ሳባን አለማስታወስ ይከብደኛል። የዛን ዕለት ያ ሁሉ ከ5ና 6 ሺህ ያላነሰ ሰልፈኛ ከአንድ በር አፈትልኮ ለመውጣት የሚያደርገው ሩጫና ግፊት አስፈሪ ነበር። ከሰልፉ ጅራት ጫፍ ሆኜ ሳባ የነበረችበት ስደርስ የለችም። ከትምህርት ቤቱ በር ወጥተን ዋናውን መንገድ ስንይዝ የሰልፉ አስተባባሪዎች እየመሩ ሰርቶ ማሳያ ወደ ተባለ የደርግ ካምፕ ወሰዱን። እዚያ ስለ ሰልፉ ዓላማ ምን ልናደርግ እንደሆነ ተራ በተራ ተነገረን። ንግግሮቹን ብዙም አላስታውስም፣ ግን የወያኔን አገዛዝ ለማውደም፣ አቃጣሪዎችን ለማጥፋት ወዘተ ልንንቀሳቀስ መሆኑን ተነገረን። ይሄ ደስ የሚለን ዓላማ ነበረ። አፏጨን፣ አጨበጨበን። ቀጥሎ ጉዞ በቀጥታ ወደ ፖሊስ ጣቢያ ተደረገ። እየዘፈንን እየጮህን ነው። ለእኔና ለጓደኞቼ ልጆች ስለነበርን ጉዳዩ ከፖለቲካ ትግልነቱ ይልቅ አዝናኝነቱ ያመዝን ነበር። Hiyyolee leenci bosona oole, hiyyoossi ABO'n dhufee as oole እያልን እንዘፍናለን። የዱር አንበሳ መጥቶ እዚህ ዋለ፣ ኦነግ መጥቶ እዚህ ዋለ። በዚህ መሃል የእኛን ሰፈር አቋርጠን ልናልፍ ስንቃረብ የታላቅ ታላቅ እህቴ መጥታ ወገቤን ይዛ ትከሻዋ ላይ እንደ ግንድ አጋድማኝ ስታበቃ እቤት ወስዳ ግቢ ተዘጋብን። ይመስለኛል ከታላቅ ወንድሜ በስተቀር ሁሉም የእኛ ልጆች ቤት ነበር። ከዚህ በኋላ በደቂቃዎች ልዩነት ከተማዋ በከፍተኛ የተኩስ ድምፅ ተናወጠች። ያልተቋረጠ ተኩስና ዋይታ ይሰማናል። ሰፈራችን ጭምር እየተተራመሰች ነው። ቆይቶ ረብሻና ጩኸቱ እየራቀ ሄዶ ሰፈራችን በጸጥታ ጸጥታ ሲሰፍንባት ወጣ ብለን ለማየት አጋጣሚ ተፈጠረልን። የሳባ አባት መምህር ኪሮስን ፖሊሶች ይዘው እየወሰዱ ታየን። እሱ በምሬት ይናገራል፣ ያለቅሳል። እኔ የዚህ ሕዝብ አካል አይደለሁምን? ምን በደልኩኝ? ምንድን ነው ጥፋቴ? ምን አደረግን? ይላል። ከሁኔታው እንደምናየው ፖሊሶቹ ወደ ቤቱ እንዳይሄድ እየከለከሉት ነው።
ወደ ጣቢያ እየወሰዱት ይመስለኛል። ትሞታለህ፣ ይገሉሃል ይሉታል። በሰዓቱ ሳባን የሆነ ነገር አድርጓታል ብዬ ተጠረጠርኩ። ምናልባት ከዚያ ሩጫ መሃል ተጨፈላልቃ ይሆናል አልኩኝ። የሳባ እናት መንታ ወልዳ ተኝታለች። የሳባ ታናናሾች ሲወለዱ ብዙ ጊዜ ከእሷ ጋር ገንፎ በልተናል። እኔና ሳባ ባልና ሚስት ሆነን ገበያ ወጥተን ዕቃ እየገዛን፣ ወንድሟ ደግሞ ሾፌርና ነጋዴ ሆኖ ዕቃ ዕቃ ተጫውተናል። በዛን ዕለት ግን ምን ሆና ይሆን? ወይም ቤተሰባቸው ምን ሆኖ ይሆን? መምህር ኪሮስ ለምንድን ነው የሚያለቅሰው ብዬ ራሴን ጠየቅኩ። ግን መልሱ ቅርቤ አልነበረም። መምህር ኪሮስ ማለት በከተማችን ለረዥም ጊዜ ሲያስተምር የኖረ ሰው ነው። ቢያንስ ከ20 ዓመታት ላላነሰ ጊዜ በመምህርነት አገልግሏል። የእንግሊዝኛ ቋንቋና ስፖርትም ያስተምረን ነበር። መምህር ኪሮስ ለስነ ምግባር በመቆርቆር ይታወቃል። ደግሞም ሰነፍ ተማሪ አይወድም። ትምህርት ቤትም ሰፈር ውስጥም በየትኛውም ጊዜና ቦታ ሁሉ አስተማሪ ነው። የሚያጠናና መልካም የሚሰራ ተማሪውን ባገኘበት ቦታ ሁሉ ጉዞውን አቋርጦ ሳያግዝና ሳያበረታታው እንደማያልፍ ሁሉ የሚያጠፋው ልጅ አይቶ ሳይገስጽም አያልፍም። ከእኛ ቤት ዝቅ ብሎ ባለ ገደላማ የአትክልት ቦታው ያላለማው የአትክልት አይነት የለም። እኛ አካባቢ የማይበቅሉ የሚመስሉንን አትክልቶች ሁሉ ተክሎ አሳድጎ ጥሩ ገበሬ መሆኑንም አስመስክሯል። ማህበራዊ ኑሮ ላይም ፊት አውራሪ ነው። በለጋ ዕድሜያችን ከልቅሶ ቤት ድንኳን ሲተከል ሰርግ ቤት ከሚያስተባብሩ፣ ለቀብር አስከሬን ከሚሸከሙ ሰዎች መሃል ይህን መምህራችንን ማየት የማህበረሰባችን ደንብ እስኪመስለን የለመድነው ነበር። 1991 እና 92 ዓ.ም. ኢትዮጵያ ከኤርትራ ጋር ጦርነት ስትገጥም ጭንቅላቱን ከቅል የተሰራ አሻንጉሊት በኢሳያስ አፈወርቂ አምሳል ተሰርቶ ታላቅ ሰላማዊ ሰልፍ በከተማችን ተደረገ። ያንን ሰልፍ የኢትዮጵያን አሸናፊነት በሚያረጋግጡ ቃላት ከሚመሩት ሰዎች መካከል መምህር ኪሮስ አንዱ ነበር። ከፍተኛ የሀገር ፍቅሩን ለመረዳት ልጅነታችን እንኳን የሚያግደን አልነበረም። የተሰራውን አሻንጉሊት ሁሉም ሰው በሆነ ቅጽበት እንዲፈረካከሰው እየተደረገ መምህር ኪሮስ በአማርኛና በኦሮምኛ እያፈራረቀ በጣም በሞቀ ስሜት ጀግናው የኢትዮጵያ መከላከያ ሰራዊት የጠላታችንን አናት እንደዚህ ይበረቃቅሳል፣ injifannoon kan biyya keenyaati ይላል። ሰልፉም አጸፋውን ያስተጋባል። መምህር ኪሮስ እንዲህ ያለ ሰው ነበር። የዛን ቀን ግን እስካሁን በሕይወቴ ለመጀመሪያና ለመጨረሻ ጊዜ ሲያለቅስ አየሁት። ተስፋ መቁረጥና ከፍተኛ ሐዘን ፊቱ ላይ ይነበባል። ወጥቼ ሄጄ ቤታቸውን ማየት ፈለግኩኝ፣ ግን ከቤቱ ውልፍት ማለት አልተፈቀደልኝም። ከባዱ ቀን መሸ። ከ10 እስከ 20 የሚደርሱ ተማሪዎች በፖሊስና በመንግስት ታጣቂዎች ጥይት ተገደሉን የሚያረዱ ወሬዎች አፈትልከው ጆሮአችን ገቡ። በኋላ ደግሞ የወንድሜ ጓደኛ ዘመዳችን የሆነ አንድ ልጅም በጥይት ተመቶ መቁሰሉን ሰማን። ከፍ ያለ ጨዋታ የመሰለን ያ ግርግር መረር መረር ያሉ ዜናዎችን ያሰማን ጀመር። አባቴ አምሽቶ ገባ። ምንም ሊለን አልፈለገም። እንደ ሀገር ሽማግሌነቱ ከሌሎች ጋር በመሆን ጠቡን ለመገላገል፣ ነገር ለማብረድ፣ የሰው ሕይወት ለማትረፍ ሲደክም ውሏል። ረብሻ በተነሳ ቁጥር ለፖሊስ ያቃተውን ሽማግሌዎች ነበሩ የሚያበርዱት። ባሳደገኝ የኦሮሞ ባህል በጣም የሚያስደስተኝ ይህ ነው። ሽማግሌ ይከበራል ብቻም ሳይሆን ይደመጣል፣ ይጠየቃል፣ ይመራልም። Eeboo maanguddoo fuuldura hin dhaabatani፣ ሽማግሌና ቀስት ወይም ጦር ፊት አይቆምም ነው የሚሉ። አዳሬን ቀን ያየሁትና የሰማሁትን ሁሉ በቅዠት ሲኒማ በግልጽ ሳመነዥክ አደርኩ። ንጋት ገና ሲጀምር እኔ ተነሳሁ። ከአባቴ ተደብቄ በጓሮ በር ወጣሁ። ገና 12 ሰዓት እንኳን አልሆነም። ቀስ ብዬ ግቢውን በር ልከፍት ስል እ የሚል ድምፅ ሰማሁ። አባቴ ነበር። ለካ ቀድሞኝ ተነስቶ እንደ ሁልጊዜም በረንዳ ላይ ሆኖ ጸሎት እያደረሰ ነበር። ቤተ ክርስቲያን ሊሄድ ነው አልኩት። ተመለስ ብሎኝ ጸሎቱን ቀጠለ። ተመለስኩ፣ ግን ብዙ አላስቻለኝም። ከቆይታ በኋላ እንደምንም ወጥቼ ወደ እነ ሳባ ቤት ገሰገስኩኝ። ደርሼ ግን ያየሁትን ማመን አልቻልኩም። ያ ቀያቸው እንዳልነበረ ሆኗል። ቤታቸው ወደ አመድነት ተቀይሯል። ምን መዓት ወረደ! ድንጋጤና ሐዘን የልጅነት ልቤን ሰበረው። የነሳባ የሚመስሉኝ ወረቀቶች ግቢው ውስጥ ተበታትነዋል። ከብጭቅጫቂዎች መካከል አንድ ደህና ደብተር አገኘሁ። የሳባ ነበር። ይዤ ሄድኩኝ። ከተወሰኑ አዋቂዎች ውጭ የእኛ ሰፈር ልጆችም እያዩኝ ነበር። ያ መዓት ምንድን ነው ብዬ ስጠይቅ ያ እኔ ራሴው በነበርኩበት የተማሪዎች ሰልፍ ቤታቸውን እንዳወደመው ሰማሁ። ተማሪዎች ከፖሊስ ጣቢያ በተኩስ ሲባረሩ በቀጥታ ወደ ሁለት ግለሰቦች ቤት ሄደዋል። አንደኛው ኦሮሞ ነው። ተመሳሳይ ጥቃት ሲፈጸምበት ነበር። ምክንያቱ ደግሞ ሰውየው የወያኔ ተላላኪ ነው የሚል ነው። ሆኖም ሰውየው ዋዛ አልሆነም። ቤቱን ዘግቶ በመስኮት በጥይት ቤቱን ተከላከለ። የተወሰኑ ተማሪዎችም ደጁ ላይ ረገፉ። ሁለተኛው መምህር ኪሮስ ነው። የመምህር ኪሮስን ቤት ከመቃጠል ንብረቱንም ማዳን አልተቻለም። ተማሪዎች ቁጣቸውን ሁሉ እዚህ ቀዬ የተወጡ ይመስላል። ቤታቸው ከቤት ዕቃዎች ጋር ወድመዋል። የሳባ እናት መንታ ወልዳ 15 ቀን ገደማ ቢሆናት ነው ስስ ነፍስ እያለች የምትለምነዋን አራስ የጥቃቱ ማዕበል ከመድረሱ በፊት ጥቂት ወጣቶችና የአካባቢ ነዋሪዎችና ሽማግሌዎች ተረባርበው በአንሶላ ጠቅልለው አወጡና ሸሸጓት። ቤቱና ንብረታቸው ግን ዶግ አመድ ሆነ። ግን ይህ ሁሉ ለምን ሆነ? ለእኔና መሰሎቼ በሰዓቱ የዚህ ምክንያቱ ግልጽ አለመሆን ብቻ ሳይሆን ማሰቡ ራሱን ናላ የሚያዞር ነበር። በጣም ደንግጠናል። የማናውቀው ብዙ ነገር መኖሩን ለማሰብ ተገደናል። ሰውየውን እናውቃቸዋለን። የምንወዳቸውና የምናከብራቸው መምህራችን ናቸው። ይሄ ለሁሉም ተማሪዎች እኩል እውነት እንደሆነ ነበር የምናስበው። ታዲያ ለምን? መምህር ኪሮስ የትግሬ ተወላጅ ናቸው። ህወሓት በኦሮሞ ልጆች ግድያ የመበረታታት ውጤት ወያኔ ለመሆናቸው ምንም ማሳያ ባይኖርም ትግሬ በመሆናቸው መምህር ኪሮስ የዚህ ሰለባ መሆናቸውን ከብዙ ጥያቄ በኋላ ግልጽ ሆነልኝ። እናም የእውቀት አባት መምህር መሆኑ፣ ብዙ ዓመት ያስተማረ መሆኑ እና መልካም ሰው መሆኑ፣ ልጆችን እንኳን ልክ እንደኛ በኦሮምኛ አፋቸውን የፈቱ መሆናቸው ሁሉ ምህረት አላስገኘላቸውም። በኋላ እንደሰማሁት ደግሞ ሌሊቱን መንግስት መምህር ኪሮስን እና ቤተሰቡን ጠቅልሎ አስወጥቷቸዋል። ለጊዜውም ሆነ ለረዥም ጊዜ ወዴት እንደተወሰዱ የሚያውቅ ሰው ማግኘት አልቻልኩም። ብቻ ከዚያች ሀገር ለአንዴና ለመጨረሻ ጊዜ ወጥተዋል። የልጅነት የልብ ጓደኛችን ሰው በመሆናችን አብረን አፈር ፈጭተን ያደግን ልጆች ለካስ ሰው ብቻ አልነበርንም፣ ብሔርም ነንና ተለያየን። በጣም ከፋኝ፣ በጣምም አዘንኩ። ውቧ፣ ቆንጆዋ፣ ተጫዋቿ ሳባ፣ ደጉና ገራገሩ ጓደኛዬና አብሮ አደጌ አበራ አንዳችን ከሌላኛችን ቀጣይ የህይወት መዝገብ ውስጥ ሳንወድ በግድ ተመዘዝን። ከመንደር ወጣ ብሎ ወደሚገኘው ወደ መሰማሪያ ሜዳችን ወጥቼስ አነባው እና ተደብቀው የሚሰሙኝ ልጆች ኖረዋል ለካ። ስማቸውን እየጠራው ሳለቅስ ሰምቶ ሳባ እያሉ ያበሽቁኝ ነበር። ከብዙ ስሞታና ጠብ በኋላ ብሽሽቁ ቢቀርልኝም ብዙ ያልተመለሱ ጥያቄዎች ግን ውስጤ ተፈጠሩ። ለእኔና ለብዙ የአመፁ ተሳታፊ ወንድሞቼ ወያኔን መቃወም ማለት አብሮ አደግን ጭምር እስከ ማጥፋት የሚደርስ ለመሆኑ መረጃ አልነበረንም። ኦሮሞነት የምንወደው ንጹህ ማንነታችን መሆኑን እንጂ የያዝነው የፖለቲካ ትግል መንገድ አስተማሪያችንን ጭምር የሚያሳድደን እንደሆነ አልተረዳነውም ነበር። በኦሮሞነታችን እንኳን ለሰው ልጅ ለከብቶቻችን እንራራለን። በዓል ሆኖ ከምንጠበቃቸው በጎች አንዱ ቢታረድ በዓልነቱ ለእኛ የሐዘን ቀን ይሆን ነበር። በኦሮሞነታችን እናቶቻችን ማንነቱን ለማያውቁት ውሃ ሲለምን ወተት ሲሰጡ እንደ ጉጂ እናቶች ትኩስ ወተት ከአሬራ ጋር ተቀላቅሎ ጫሞላ ይባላል ለእንግዳ ሲሰጡ ነው የምናውቀው። ኦሮሞነት ከለጋስነት፣ ከቸርነት፣ ከፍቅር ጋር ነው የምናውቀው። ኦሮሞነታችንን በዚህ መልካም ገጽታው ስለምናውቅ ሰዎች በኦሮሞ ስም የምናካሂደው ንቅናቄ ሰውን በማንነቱ ማጥቃትና ማሳደዱን እንዴት እንቀበል? ስለዚህ እውነታውን እንድንመረምር ስህተቱ የት ጋር እንዳለ እንድንጠይቅ ሕሊናችን ግድ ይለናል። ትናንት ምንም ችግር ሳይፈጥርብን አብሮን ያደግን ጓደኞቻችንን ቤተ ዘራቸውን ቆጥረን በሌሉበት ጥፋት ቤታቸውን አቃጥለን እንዴት ዳኝነት የሌለው በደል እንፈጽምባቸዋለን? የሆነውም ሆኖ ደግሞ ይህ ሁሉ ቢደረግም የንጹሐኑ ጥቃት የወያኔ ጥቃት ሳይሆን ችግራችንም ከቦታው ንቅንቅ ላይል ነገር መሆኑን ስናስብ ደግሞ ይበልጡኑ ለማሰብ እንገደዳለን። ያንን ቤተሰብ ጨምሮ በመላ ሀገራችን የተመሳሳይ ዕጣ ሰለባ የሆኑትን ንጹሐን ማንም ይቅርታ አልጠየቀም። ይልቁንም ተመሳሳይ ጥቃቶች ቀጥለዋል። የሆነ ሆኖ በእኛ ትንሽ የከተማ ከተፈጸመው ግፍ ተነስተን ከቅርብ ጊዜ ወዲህ ደግሞ በመላ ኦሮሚያ የተፈጸመውን ሁሉ ስንመለከት ይልቁንም ደግሞ በፊት በአብዛኛው ብሔርን ለይቶ ይፈጸም የነበረው ጥቃት ሃይማኖታዊ መልክ ይዞም ኦሮሞውንም የግድያው አካል ማድረግ ሲጀምር አእምሮ የተረፈው አካል የሆነው የሳትነው መስመር መኖሩን ያስተውላል። የኦሮሞ ፖለቲካ ሆን ተብሎ ወይም ባለማወቅ ትክክለኛ ባልሆኑ ብያኔዎችና የኦሮሞን መልካም እሴቶች በተቃረኑ ድርጊቶች እየተመራ መሆኑን ማሰብ በተለይ ማህበረሰቡ ላሳደገን ልጆች ከባድ አይደለም። በሐረርጌ፣ በአርሲ፣ በባሌ፣ በሻሸመኔ፣ በጅማ አካባቢዎች የምንሰማው ደግሞ ፈጽሞ የተለየ ነው። መግደል አንድ ነገር ነው። ሽማግሌውን ታሞ ከተኛበት ጎትቶ በዱላ ቀጥቅጦ ቤተ እምነት ውስጥ አስገብቶ በዛገ ቆርቆሮ ገዝግዞ ማረድ፣ ምላስ ቆርጦ ብልት ቆርጦ አፍ ውስጥ ከቶ የተቀረውን የሰውነት ክፍል ተራ በተራ እየቆራረጡ መግደል፣ ቤተሰብ አንዱን ሌላው ፊት አርዶ ይባስ ብሎ እንዳይቀበር ከልክሎ 3 ቀን ሙሉ አስከሬን ፀሐይ ላይ ማቆየት፣ ሰውን በዱላ ገድሎ አስከሬን መሬት ለመሬት መጎተትና ዘቅዝቆ መስቀል፣ ይህንና ይህን የመሳሰለ ድርጊት ሁሉ የኦሮሞ ነው እውነት? የኦሮሞ ልጅ በኦሮሞነቱ እንዲህ የሚያደርግ ስነ ልቦና አለው? የኦሮሞ ልጅ እንዲህ የሚያደርገው ጠላትና እንዲህ በሚደረጉ የሚያገኘው ጥቅምስ አለው? ከኦሮሞ ብሔረተኛ ጸሐፍት አቦ ድሪቢ ደምሴ እንደገና የተቋቋመው የመጫና ቱለማ ማህበር ፕሬዚዳንት በ2007 ዓ.ም የኦሮሞ ማንነት ታሪክ የሚል መጽሐፍ አሳትመዋል። ይህንኑ መጽሐፍ በኦሮምኛ አስቀድመው ለንባብ አብቅተዋል። በመጽሐፉ በተለይ የኦሮሞን ባህል ለመረዳት በርካታ ጠቃሚ መረጃዎች ቀርበውበታል። ችግሩ እንደ ብዙዎቹ የጥላቻ ፖለቲካ አቀንቃኞች በጅምላ ፍረጃና ሌሎች ብሔረሰቦችን በሚሰድብ ቃል የተሞላ ነው። በተለይ ለክርስትና እንዲሁም ለእስልምና ያላቸውን የግል ጥላቻ ትውልዱ ላይ ለማስረጽ በሚመስል መልኩ ሁለቱን እምነቶችና አማኞቻቸውን ጭራቅ ለማስመሰል ያላቸውን የክፋት ቃላት ሁሉ ተጠቅመውበታል። ታዲያ በዚህ መጽሐፋቸው እንኳ ሌላው ቀርቶ ስለ ጥንቱ የኦሮሞ ጦረኞች ሕግ እንዲህ ጽፈው ነበር። ለማምለጥ የሚሮጠውን ጠላት ብዙ አትከተል። ውሃ ለመጠጣት የሚሮጠውን የጠላት የከብት መንጋ ውሃ ለመጠጣት አትከልክል። የትኛውንም ውሃ አትበክል። ሰው ክብር አለው፣ የሰው ቤትም ክብር አለው። ሮጦ ወደ ቤቱ የገባ ሰው የምርኮ መብት አለው፣ አይገደልም። ሴቶችና ሕፃናት ጠላትነት የላቸውም፣ አይገደሉም። የጠላት ሙት የመቀበር መብት አለው። የጠላትን ቂም በሕፃናት፣ በሴቶች፣ በአረጋውያንና በቁስለኞች ላይ አትወጣ፣ ተጠንቀቅ። የምትሄደው ለሐቅና ለመብት ስለሆነ የሌላውን ሰው ሐቅና መብት አትድፈር። ደርቤ ገጽ 60 እስከ 61 በማለት አሁን በተቃራኒው እየተፈጸሙ ያሉ ድርጊቶች በጦርነት ውስጥ እንኳ የተከለከሉ መሆናቸውን ጽፈዋል። እና ይህን የመሰለው ሁኔታ በባህላችን ያልነበረ ከሆነ አሁን ለምን መጣብን? በዓለም ደረጃም በዓለም አቀፍ ሕጎች ማዕቀፎች እንደተደነገገው የሰው ልጅ አስከሬን ራሱን የቻለ ክብር አለው። መግደል ሌላ ወንጀል ሆኖ በአስከሬን ላይ የሚፈጸም ማንኛውም ጥፋትም ወንጀል ተደርጎ በሀገራችን ሕግ የተደነገገውም ከአጠቃላይ ማህበረሰባችን ስነ ልቡና በመነሳት ነው። ታዲያ ይህ በኦሮሞ ፖለቲካ ውስጥ ከየት መጣ? ወይስ በኦሮሞ ስም የሚነግድ ሌላ ያላወቅነው ያልተገለጠ ትግል አለ? ካለስ ይህ ትግል የማንና ለምን ሊሆን ይችላል? ዞሮ ዞሮ የሳትነው መስመር እንዳለ ግልጽ ነው።